ሰኔና ሰኞ በሰዎች ዘንድ በማንኛችንም፣ እኔ ውስጥም አለ እኮ፣ አንተ ውስጥም አለ፣ ሁላችንም ውስጥ አለ።
እኔ ከተወለድኩ ጀምሬ ዘንድሮ ነው አየው እንጂ እንደዚህ ያለ ድሮም በሽታ ይኖራል፣ ተላላኪ በሽታ ላል ወዳ በአንዳንድ ነገር ይጠፋል። ይሄ እንደዚህ ያለ በሽታ አይቼም አላውቅም።
ጉንበት ከዘነበ በኋላ አይዘንብም ይላል። ሰው የሚፈጥረው ነገር ሊሆን ይችላል እንጂ እኔ ከዚህ በፊት ያጋጠመ ነገር የለም።
አዎ፣ ምንድን ነው፣ ልማድ ነው። ከዚህ በፊትም ተከናውኗል። እርግጥ ፍርሃት አለ፣ ጭንቀት አለ።
ሰኔና ሰኞ ከገጠመ የሆነ ችግር ይገጥመናል ብለን የምንሰጋበት ጊዜና ወቅት አለ።
ሰላም ጤና ይስጥልኝ። የተከበራችሁ የመንጎል ቤተሰቦች እንደምናላችሁ፣ በያላችሁበት መልካም ሁሉ እንመኝላችኋለን። ዛሬ ይዘንላችሁ የቀረብነው ፕሮግራም ሰኔና ሰኞን የተመለከተ ነው። በብዙ ዓመታት ጥርቅሞሽ የጊዜ ቀመር ሰኔና ሰኞን ዘንድሮ አገጣጥሞታል። ብዙዎች አባቶቻችን እንደሚናገሩት ሰኔና ሰኞ ሲገጥም መልካም አይደለም፣ በጊዜው ላይ ብዙ የሚያስከትላቸው መጥፎ ነገሮች አለው ብለው ያምናሉ። ለመሆኑ ይህ የሰኔና የሰኞ መገጣጠም ምን እውነታ አለው? ሰኔና ሰኞ ሲገጣጠም ምን ይፈጠራል? አብራችሁ ቆዩ።
በኢትዮጵያ ታሪክ ውስጥ ያለው ሰኔና ሰኞ በሚገናኝበት ጊዜ እስካሁን እንዳየነው በሽታ ይበዛል። አስከፊ በሽታ እንደሚበዛና ራብና እርቀት እንደሚኖር ነው። በዓለም ውስጥ ሰላም የለም፣ ጦርነት ይበዛል። ይህንኑ በመፍራት የድሮ ሰዎች ምን ያደርጋሉ? በየአካባቢና በየመኖሪያ ቤታቸው በየእርሻቸው ይህን ስለማውቁ ጭስ ያጨሱ ነበር።
ድሮ ጀምሮ የውና በሽታ ይመጣል ይላል፣ ራብ ይመጣል ይላል። አሁንም ጸሎት ማድረግ ነው እንጂ ሰኞና ኮሬላ ምን ያገናኛል? እግዚአብሔር ነው ያመጣ። እግዚአብሔር ብቻ መለመን ነው።
ከዚህ በፊት አጋጥሞኝ አያውቅም። ምናልባት ይሄ ደግሞ ሰው የሚያወራው ያው ሁል ጊዜ እንደዚህ ይባላል ብሎ በሚወራ ነው እንጂ እኔ እስካሁን የሰማነው ነገር የለም። ጉንበት ከዘነበ በኋላ አይዘንብም ይላል። ሰው የሚፈጥረው ነገር ሊሆን ይችላል እንጂ እኔ ከዚህ በፊት ያጋጠመ ነገር የለም። የሚያጋጥመው ደግሞ አጋጣሚ አሁን ከበሽታው ጋር ሲገናኝ ደግሞ ሰው ይሄ ስለዚህ በሽታ የተገናኘው መጥፎ ጊዜ ነው ብሎ ሊያወራ ይችላል ነው።
አዎ፣ ምንድን ነው፣ ልማድ ነው። ከዚህ በፊትም ተከናውኗል። እርግጥ ፍርሃት አለ፣ ጭንቀት አለ። ከደረሰብን በላይ የደረሰልን ፈጣሪ ታላቅ ነው። ሰኔና ሰኞ ሳይሆን በሕይወት አንዳንዴ ነገሮች ይገጣጠማሉ። ባለቀና በተቆረጠ ነገር የሁላችን ፈጣሪ እግዚአብሔር ታሪክን ይቀይራል።
ተፈራ ደፍርስ እባላለሁ። የቢዝነስና ኢንቨስትመንት አማካሪ እንዲሁም የተፈቀደለት የሂሳብ አዋቂ ነኝ በስራ መደቤ። ስለ ራሴ ይህን ያህል ካልኩ በኋላ ወደ ጥያቄው ስመጣ ጥያቄውን direct ለመመለስ ሰኔና ሰኞ የሚለውን መጀመሪያ ደስታ ተክለወልድ በመጽሐፋቸው ላይ የጻፉትን አንድ አባባል ልበልና ወደ ጥያቄው ብመጣ ደስ ይለኛል። ሰኔና ሰኞን ምንድን ነው ብለው ነው የሚገልጹ እሳቸው? የመለኛና የጠንቋይ ፈሊጥ ብለው ነው የሚጠቅሱት በመጽሐፋቸው ላይ direct ሲተነትኑት ማለት ነው። እና ምን ማለት ነው? ሀሳባዊ፣ በሀሳብ የሚነዳ ሊሆን ይችላል ተብሎ መላምት እንደማለት ነው እሳቸው ያስቀመጡት። እና እኔም ሰኔና ሰኞን ዝም ብዬ የኔን ግምት ሳይሆን ከበፊት ጀምሮ ሲባል የነበረው የመጣው ነገር ቢኖር ምንድን ነው?
ሰኔና ሰኞ ከገጠመ ለመንግስትም ለማህበረሰቡም ጥሩ አይደለም፣ መጥፎ አጋጣሚ ነው፣ የመጥፎ አጋጣሚ ነጸብራቅ ነው ተብሎ ነው የሚታየው ሰኔና ሰኞ። ይሄ ነገር ግን ሲመጣ ከየት መጣ የሚለውን ደግሞ source ኡን ብናያት ደግሞ ጥሩ ነው ብዬ ገምታለሁ። እንዴት ነው? ከ1928 እስከ 1933 ዓመተ ምህረት ድረስ ኢትዮጵያ ተሽከርካሪዎቿ የሚነዱ የነበረው ያው በአሁኑ አሁን በምንጠቀምበት በቀኝ በኩል ነበረ እና ያንን እየተጠቀሙ እያለ በአጋጣሚ በ1933 ኢትዮጵያ ነፃነቷን ስታገኝ አርበኞች ድል ነስተው ኢትዮጵያን ሲቆጣጠሩ በወቅቱ ከእንግሊዞች እገዛ እንደነበረ ሁላችንም እናውቃለን። እንግሊዞች ደግሞ ቅኝ የያዟቸውን ሀገሮችም plus ደግሞ እንደዚህ ወዳጅ የሆኑ ሀገሮችን የሚጠቀሙት የመኪና መንገድ አጠቃቀም፣ ራሳቸውም የሚጠቀሙት የመኪና አጠቃቀም በግራ በኩል ነው እና ወደ ግራ አዞሩትና እስከ 1956 ዓ.ም ድረስ ይህ ሁኔታ በዛው መልኩ ቀጠለ። በ1956 በአዋጅ ተነገረ፣ የመንገድ አጠቃቀማችን ድሮ ወደ ነበረው ወደ ቀኝ ተመልሷል ተብሎ ሲባል ብዙ ሰው ሚዲያ አይከታተልም ነበረ፣ አልተከታተልም ነበረ። መንገዱ ነፃ እየመሰላቸው በፍጥነት ሲመጡ በድሮ መስመር ግጭት፣ አደጋ፣ ከፍተኛ የሰው ሕይወት መጥፋት፣ የሰው መቁሰል ምናምን ባልተጠበቀ ሁኔታ ትልቅ disaster ተፈጠረ በንብረት በሰው ሕይወት ላይ። ያኔ ሰኔ 1 ሰኞ ዕለት ነበር የዋለው። ብዙዎቹ ሰዎች ከዛ ጋር እንደሚያያይዙት አንዳንድ ጸሐፍቶች እየጻፉ ነው ያሉት ይገኛሉ። እና ነገሮችን ስትመለከታቸው እንደተባለው መላምት ነው፣ ሀሳብ ነው እንጂ ከዛ ጋር በማነጻጸር ያቀረቡት ሀሳብ እንጂ እውነተኛ የሆነ የሰኔና ሰኞ ነባራዊ ሁኔታው ይሄ ነው ተብሎ የተጻፈ መጽሐፍም የለም። ሰዎችም ብዙ ምርምር ለማድረግ አልሞከሩም፣ አልሄዱበትም። ቢሄዱበት ብዙ ነገር ይገኛል ብዬ ገምታለሁ እና በጣም ትልቅ ነገር ነው። ይህንን ነገር ሰዎች እንደ ጥናት ቢያጠኑት ነገሩን የተሻለ ግኝት ሊያገኙ ይችላሉ ብዬ ገምታለሁ። በጣም የሚገርመው ነገር ምንድን ነው? በአሁኑ ዓመት ሰኔና ሰኞ ይገጥማል። June 1st ም ሰኞ ዕለት ነው ያለው እና ሰዎች ከምን ጋር እያያያዙት ይገኛል። እንዲሁ እንዳልኩ መላምቶች ናቸው። የዚህ የሰኔና ሰኞ ውጤት ኮሮና ቫይረስን እንዳመጣብን የሚገልጹም አንዳንድ ሰዎች አልጠፉም። ከማያቸው አንዳንድ ጽሁፎች እንደዚህ አይነት ነገር እረዳበታለሁ። ሰኔና ሰኞ በ5 ዓመት፣ በ6 ዓመትና በ11 ዓመት አንድ ጊዜ ነው የሚከሰተው እና ሰኔና ሰኞ የመጥፎ ነገር መገለጫ ቢሆን ኖሮ በየ5 ዓመቱ በየ6 ዓመቱ problem ኦች ይመጡ ነበር።
ብዙ አልፈዋል።
ብዙ አልፈዋል፣ ግን የተከሰተ የጎላ ነገር አይታይም እና ልክ ደስታ ተክለወልድ እንዳሉት የመለኞችና የጠንቋይ ፈሊጥ ነው እንዳሉት ቢሆን ይሆናል። እስከ ሰኔና ሰኞ ቢገጥም ሰኔና ሰኞ ብለህ ልትለው ትችላለህ። ካልገጠመም ደግሞ okay ዝም ብለህ ልታልፈው ትችላለህ ተብሎ ይጠበቃል። እና በሃይማኖት ረገድም ደግሞ አንዳንድ ሰዎችን ለመጠየቅ ሞክሬ ነበርና በእግዚአብሔር ዘንድ መጥፎና ጥሩ ቀን የሚባል ነገር የለም። ስለዚህ ሰዎች ራሳቸው የፈጠሩት ነገር ካልሆነ በስተቀር ያው ከእናቶቻችን ከአባቶቻችን የወረስነው ነገር ስለሆነ ሰኔና ሰኞ ገጠመ እንላለን። ሌላው ደግሞ በጣም surprise የሚያደርገኝ ነገር ነው፣ ሰኔና ሰኞ ያቺ ቀን ነች፣ ያ አመት ነው፣ በቀጣዩ አመት ነው። እነዚህ የተለዩ ነገር የላቸውም ጥናት ስላልተደረገባቸው ማለት ነው። እና ሰኔ 1 1956 አንደኛውም አጋጣሚ ምንድን ነው፣ ጋሪ ከከተማ ወደ ከተማ ክልል የወጣበት ጊዜ ስለነበረ ሰዎች ምናሉ ሰኔና ሰኞ ገጥሞብን ነው የሚልም ምላሽ የሰጡበትም ነገር አለና እኔ እንደምረዳው በእኔ አረዳድ ሀሳብ ነው። ያን ሀሳብ ግን proof ማድረጊያ መንገድ እስካሁን ማንም ሰው አላገኘም። መላምት ነው ከማለት ውጭ ምንም የተገኘ ነገር ያለ አይመስለኝም። አዎ፣ ብዙ ጊዜ እንግዲህ ያለው ነባራዊ ሁኔታ ነው የምታየው። ይሄ ነገር እንዳልኩ ቅድምም በጣም ቀውስ የሚፈጠርበት፣ መከራ የሚበዛበት፣ መንግስት የማይረጋበት፣ መንግስት አይረጋም ትለኝ ነበር እናቴ ሰኔና ሰኞ ሲገጥም፣ ወይ ደግሞ ንፋስ በጣም ሲነፍስ መንግስት በቃ የሚባልበት ጊዜ ነበር። ግን እውነታውን ስታየው አንዳንድ ጊዜ ሁሉ ነገር አንድ ቀን ነው የሚፈጠረው። ለምሳሌ የህወሓት ከዚህ መሄድ አንድ ቀን ነች፣ አንድ ቀን ናት እና ያ ቀን ቢገጥም ለነዛ ሰዎች success ነው። ካልሆነ ግን ላይሆን ይችላል። ካልሆነም ደግሞ ማንም አይጠይቃቸውም። እና እኔ እንደዛ ነው የምረዳው። እና ከህወሓት ጋርም ለማያያዝ ከ2 ዓመት በፊት ሰኔና ሰኞ አልገጠመም። ከ5 ዓመት በፊት ነው ሰኔና 2007 ላይ ነው ሰኔና ሰኞ የገጠመው ከዚህ በፊት። አሁንም ደግሞ ሰኔና ሰኞ አሁን ነው የገጠመው። አሁን በዚህ መካከል ቅድም እንዳልኩ በ5 እና በ6 እና በ11 ዓመት ሲመጣ መንግስታት አልተቀያየሩም። ህይወት ያው እንደቀጠለች ነው። ሌላው ግን ምንድን ነው የእኛ ችግራችን፣ ከሁላችንም ጋር ያለ ችግር ጥናት አናደርግም። ስለዚህ ለምሳሌ ሰኔና ሰኞ ብዙ ጊዜ ሲነገር እንሰማለን። ግን አንድም አጥኚ ሰኔና ሰኞን እስቲ ላጥና ብሎ ከኋላ መጥቶ በዚህን ጊዜ ምን ተደረገ፣ እውነት በዚህን ጊዜ ረሃብ ነበር ወይ፣ በዚህን ጊዜ ችግር ነበር ወይ፣ መንግስት ተናውጧል ወይ የሚሉ ነገሮች አልተሰሩም። ባልተሰሩ ነገሮች ላይ መላምቱን ብታስቀምጥ ትንሽ ከእውነት የራቀ መላምት ነው የምታስቀምጠው። እንደ ግልህ አስተያየት ይሆናል እንጂ ወይ መላምትም ተብሎ አይቀመጥም፣ ወይ ደግሞ ሳይንሳዊ ግኝት ነው ተብሎ አይቀመጥም። ስለዚህ እኔ እንደኔ ሰኔና ሰኞ መሰረታዊ ጭብጡ በዛን ቀን አንድ ወቅት ላይ problem ተፈጥሯል፣ ችግር ተፈጥሯል። ከዛ ችግር ጋር በማያያዝ ሰዎች የሚሉት ካልሆነ በስተቀር በተከታታይነት ሰኔና ሰኞ ሲመጣ የገጠሙ ችግሮችን ስላላየውኝ፣ ለምሳሌ አንድ ወቅት ድሬዳዋ ላይ የሆነ ነፋስ ነበረ፣ ሰኔና ሰኞ ገጥሞ ነበረ። ያንን ቀን ምን ተባለ? ሰኔና ሰኞ ተባለ፣ ስለገጠመ ማለት ነው። እንደገና አንድ ቦታ ላይ ምንድነው እንትን ያደረጉት፣ የሆነ ሰኔና ሰኞ ሊገጥም አንድ ቀን ሁለት ቀን የሆነ ቀን ሲቀረው አንድ የሆነ ክስተት ተከስቶ ነበረ። ግን ሰኔ ላይ ቢሆን ኖሮ ያ ነገር ኦ ዛሬ ሰኔና ሰኞ ስለገጠመ ነው እንል ነበር። ሰኔና ሰኞ በሰዎች ዘንድ በማንኛችንም፣ እኔ ውስጥም አለ እኮ፣ አንተ ውስጥም አለ፣ ሁላችንም ውስጥ አለ። ሰኔና ሰኞ ከገጠመ የሆነ ችግር ይገጥመናል ብለን የምንሰጋበት ጊዜና ወቅት አለ። ስለዚህ proof ያልተደረገ ነገር ስለሆነ ይሄ ነው ብዬ ለመናገር በጣም የሚከብደኝ ይመስለኛል። አዎ፣ እንግዲህ ምንድን ነው፣ እኔ አንድ እምነት አለኝ። ምንድን ነው እምነቴ? ክፋታችን ብዙ ነገር ሊያመጣብን እንደሚችል አምናለሁ። በዚህ ምንም እንትን አልልም፣ ከማንም ጋር አልደራደርም። በትክክል የእኛ ኃጢአት ብዛቱ እነዚህን ነገሮች ሊፈጥር ከኮሮና ጨምሮ ከኮሮና የባሰም ነገር ሊመጣ የሚችልበት condition ላይ ነው ያለ ነው የኛ አካሄዳችን ማለት ነው። ነገር ግን ስለ ሰኔና ሰኞ ስናወራ ቅድም ነገርኩ፣ በአጋጣሚው የገጠመው June ራሱ እኮ ሰኔ 1 በፈረንጆች የዋለው በአሁኑ ነው እና ያ ክስተት ለዚህ ነገር እንደ መነሻ ተደርጎ መቅረቡ እኔ ስህተት ይመስለኛል። እና ምንድነው፣ ኢትዮጵያ በሰው ሀብት የታደለች ሀገር ናት እና ይህንን መታደል ግን ልንጠቀምበት አልቻልንም። ያልቻልንበት ዋናው ምክንያት የራሳችን ችግር ይመስለኛል። እና እነ ሼህ ጅብሪልን የመሳሰሉ ታላላቅ ሰዎች፣ እነ አቡነ ተክለ ሃይማኖትን የመሰሉ በጣም በክርስትናውም በእስልምናው ሃይማኖት የተነገረላቸው፣ ትንቢትን የነገሩን፣ ቀድመው ያሳወቁን ሰዎች የነሱን ብሂል ያልተጠቀመ ትውልድ ነው ይህ ትውልድ። እና እነሱ ትንቢታቸው እየተፈጸመ ነው አሁን ያለው። ለምንድን ነው ትንቢታቸው የሚፈጸመው? ምን ይላል መሰለህ? ለጠማማ ትውልድ ጠማማ መሪ ያዘለታል የሚባል አንድ አባባል አለ። በመጽሐፍ ላይ የተጻፈ ነው። እና እኛ መጀመሪያ ትውልዱ ጠማማ ነው። የመቀበል አቅም፣ በቀናነት የመቀበል አቅማችን በጣም የሞተ፣ ለመጥፎ ነገር ቶሎ የፈጠንን፣ ለጥሩ ነገር ግን ወደኋላ የዘገየን ትውልድ ሆነን ነገሮችን ማገናዘብ ባለመቻላችን ይሄ ነገር እየመጣ ነው፣ በእኛ ላይ እየተተረጎመ ነው ያለው። የእነሱ ትንቢትማ እነሱ ትንቢት ሲናገሩ መጀመሪያ ጽድት ብለው ከፈጣሪያቸው ጋር ታርቀው ሊሆን የሚገባውን ነገር እየነገሩን ያለ ነው። እንዳልኩ እኛ የሰማነውን አይደለም ያየነውን ለማመን የምንቸገር ሰዎች ስለሆንን እነሱ የነገሩን ነገር አልሰማ ብለን ይሄ ሁሉ ነገር መጥቶብናል። የነዛ የነገሩን ትንቢት ሰኔና ሰኞን ባይነግሩንም በአሁኑ ሰዓት ሊከወን የግድ ነበረና እየተከወነ ይገኛል። ስለዚህ አሁንም ራሳችንን ከመለስን፣ ራሳችንን ካስተካከልን፣ ነገሮችን በተገቢው መንገድ መተርጎም ከቻልን፣ ጭንቅላታችን መቀበል ከቻለ፣ እንደ ሰው ማሰብ ከቻልን ይሄ አሁን የመጣው ነገር እርግጠኛ ሆኜ የምነግርህ ሊቀረፍ ይችላል።